ጤና ይስጥልኝ ተመልካቾች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤተ። በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እንዴት እንሻገር በሚል የተዘጋጀው ልዩ ጉባኤ በዛሬው ዕለት በካፒታል ሆቴል እየተካሄደ ይገኛል። በጉባኤው አዲስ ዓመትን እንዴት መቀበል አለብን በሚል ጉዳይ ላይ የተለያዩ ቤተ እምነት ተከታዮች ሀሳባቸውን አጋርተውናል። ስምረት ትእዛዙ።
በዛሬው ዕለት ነሐሴ 23 2013 ዓመተ ምህረት እየተካሄደ የሚገኘው ልዩ ጉባኤ የተዘጋጀው በማህበረ ቅዱሳን ብሮድካስት አገልግሎት ተቋም ሲሆን የዚህ ጉባኤ ዓላማውም ሁሉም ኢትዮጵያዊ በአዲስ ተስፋና የመተባበር መንፈስ ወደ አዲሱ ዓመት እንዲሻገር ማገዝ ነው ተብሏል። እንዴት እንሻገር የሚል ስያሜ የተሰጠው ይህ ልዩ ጉባኤ ኢትዮጵያዊ የጋራ እሴቶቻችን ላይ የሚያተኩሩ ርዕሰ ጉዳዮች የሚነሱበት ነው። በዚህም መሰረት ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የሌላ ቤተ እምነት ተከታዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የብሮድካስት ተቋሙ ይህንን ጉባኤ ሲያዘጋጅ የጋራ የሆኑ ኢትዮጵያዊ እሴቶችን መሰረት አድርጎ ነው ሲሉ የተቋሙ ኃላፊ ወይዘሪት መስከረም ጌታቸው በወቅታዊ መርሃ ግብር ላይ ከባልደረባችን ሙልዬ ምስጋናው ጋር ባደረጉት ቆይታ ተናግረዋል።
እንደ ሀገር ኃላፊነት አለብን። በተለይ አሁን ካለው ሁኔታ አንጻር ስታይ እዛዛ ላይ ምንድነው ቆም ብለን ማሰብ ያለብን፣ ማስታወቂያው ላይም እናነሳዋለን በጎ ሀሳቦች። እንደ ኢትዮጵያዊ ደግሞ የጋራ የምንላቸው በጣም ብዙ እሴቶች አሉን፣ value ዎች አሉን። እነዛ ለኦርቶዶክስ ብቻ የተሰጡ አይደሉም። በጋራ እንደ አንድ ኢትዮጵያዊ የምንጋራቸው ብዙ እሴቶች አሉ፣ መልካም እሴቶች። እነዛ እሴቶች እንዲያድጉ እንፈልጋለን። ስለዚህ ከቀደመው ጉባኤያችን ከቀደመው መርሃ ግብራችን ለየት ባለ መንገድ እንዴት እንሻገር በማለት እንደገለጽከው አንተም ከሌላ ቤተ እምነት በተለይ የማህበረሰብ አንቂ የምንላቸው ምሁራንን ጋብዘን እነሱ ፈቃደኛ ናቸው።
በጉባኤው ሁሉም ኢትዮጵያዊ በተባበረ መንፈስ መጪውን አዲስ ዓመት በብሩህ ተስፋ እንዲቀበል ከማስቻሉም ባለፈ የአንድነታችን ተምሳሌት የሆነው አባይንም መዘከር ዓላማችን ነው ያሉት ኃላፊዋ ሲያብራሩ፣
እኛም ብዙ ያልሰራንበት እንደኛ ሚዲያ ብዙ ያልሰራንበት ነገር ግን ደግሞ እንደ ቤተ ክርስቲያንም እንደ አንድ ኢትዮጵያዊም ደግሞ በጣም ሊያገባን የሚገባው ትልቁ ጉዳይ የአባይ ጉዳይ ነው። ከህዳሴ ግድብ ጋር ተያይዞ ቤተክርስቲያኗ ብዙ አስተዋጽኦ አድርጋለች። ከአባይ ጋር ከራሱ ከስያሜው ጋር ተያይዞ ደግሞ ራሱ ቤተክርስቲያን ደግሞ ብዙ ትርጉሞች ደግሞ ይኖሩታል ከጊዮን ጋር አያይዘን የምናነሳው እና ያገባኛል የምንለው ነገር ብዙ ነው። ያገባኛል የምንለው እንደ ቤተክርስቲያንም እንደ ኢትዮጵያውም በአባይ ጉዳይ ላይ በጣም ትልቅ ሚና ስትጫወት የነበረች ቤተክርስቲያን ናት እና ከሌሎች ወንድሞቻችን ጋር ከሌሎች ቤተ እምነት ወንድሞቻችን ጋር ጓደኞቻችን ጋር ሆነን ስንሰሩ የነበሩ ጉዳዮች እንዳሉ ነው። ግን በዚህ መድረክ ላይ አባይን የህዳሴውን ጉዳይ ትልቅ ቦታ እንሰጠዋለን፣ ትልቅ ሽፋን እንሰጠዋለን። በዛ አብረን እንዘክረዋለን። በተለይ አባይን ስናነሳ አንድ የሚያደርገን ጉዳይ ነው። በዛ መድረክ ላይም እንዲህ አይነቱ ነገር ነው የምናነሳው። ከልዩነቶቻችን ይልቅ አንድ የሚያደርጉን ጉዳዮች እንዲጎኑ እንፈልጋለን።
መርሃ ግብሩ በማህበረ ቅዱሳንና በአሐዱ ቴሌቪዥን የፊታችን ነሐሴ 30 የሚተላለፍ ሲሆን በነሐሴ 30 እንዲተላለፍ የተፈለገበት የራሱ የሆነ ምክንያት እንዳለውም የተቋሙ ኃላፊ አስረድተዋል።
ነሐሴ 30 ላይ ያደረግንበት ምክንያት ምንድን ነው? ከፊታችን 5 ቀናት የጳጉሜን ቀናት አሉ። ጳጉሜን እንግዲህ ያው መሸጋገሪያ ናት፣ ድልድይ ናት፣ ማህቶት ነው የምትባለው። ማህቶት ነች እንግዲህ ድልድያችን መሻገሪያችን ናት፣ ወደ አዲሱ ዓመት ማለት ነው፣ መቀበያ ነው። በተለይ በክርስትና እምነት ተከታዮች ዘንድ በንስሐ በቅዱስ ቁርባን የበለጠ የምንተጋበት እንዳውም የፍቃድ ጾምም ሆና የሚጾሙ ምዕመናንም ይኖራሉና ራስን ለማየት የመዘጋጃ አዲሱን ዓመት ለመቀበል ራሳችን የምናይበት የምንዘጋጅበት ቀናት ናቸው እነዛ ቀናት።
በማህበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናትና ምርምር ማዕከል ጥናትና ምርምር ለቤተክርስቲያን ያለው ፋይዳ በሚል መሪ ቃል ዓመታዊውን የጥናት ጉባኤ ሊያካሄድ ነው። የጥናት ጉባኤው ነሐሴ 29 ቀን 2013 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሁለገብ አዳራሽ ይካሄዳል ተብሎ ይጠበቃል። አሸናፊ ቢሻው።
በማህበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥናትና ምርምር ማዕከል ከቤተ ክርስቲያን ጋር ተያያዥነት ባላቸው ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ርዕሰ ጉዳዮች ላይ የጥናትና ምርምር ስራዎችን በማከናወንና በማሳተም በውጤቱም ሀገርና ቤተ ክርስቲያን ተጠቃሚ እንዲሆኑ እየሰራ ይገኛል። የፊታችን ነሐሴ 29 ቀን 2013 ዓመተ ምህረትም ጥናትና ምርምር ለቤተ ክርስቲያን ያለው ፋይዳ በሚል መሪ ቃል 14ተኛውን ዓመታዊ የጥናት ጉባኤ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሁለገብ አዳራሽ እንደሚያካሂድ የተናገሩት ከጣቢያችን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ዶክተር ዮሐንስ አድገህ ናቸው።
እስካሁን 13 ጊዜ ዓመታዊ ጥናትና ምርምር ጉባኤ ተካሂደዋል በየዓመቱ ነሐሴ ውስጥ። አሁን 14ተኛውን ዓመታዊ የጥናትና ምርምር ጉባኤ በሚቀጥለው ነሐሴ 29 ይካሄዳል።
እስከ ዛሬ ድረስ ይደረጉ የነበሩት 2 ቀናት ነበር ይደረግ የነበረው ይመስለኛል። ያለፈው ዓመት እንደዚሁ አንድ ቀን ተደርጓል መሰለኝ። ወረቀቶቹ ተመርጠው ያላቸው ይዘት እና ጥንካሬ ተለይተው በዓመት አንድ ጊዜ ሁለቱን ቀን በመጠቀም የጥናትና ምርምር ዓመታዊ ጉባኤዎች ይካሄዳሉ። በእነዚያ ጊዜያት ውስጥ በአማካይ 12፣ በትንሹ በጣም አነሰ ከተባለ 10፣ 11 ወረቀቶች የሚቀርቡባቸው ናቸው። እነዚህ ወረቀቶች ሊቀርቡ ከሚገቡት 20፣ 30 ወረቀቶች ተመርጠው ለአውደ ጥናቱ ወይም ለዓመታዊ ምርምር ጉባኤው የሚቀርቡ ናቸው።
በዕለቱ ከሚቀርቡ የጥናታዊ ጽሑፍ ርዕሶች መካከል ገድላት ለስነ ምግባር ማስተማሪያነት፣ ግብረ ሰዶማዊነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በኢትዮጵያ ሕዝብ ላይ ሊያመጣ የሚችለው ጉዳት እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚና ለወጣቶች ልማት የሚሉት ይጠቀሳሉ። የአንድ ጥናትና ምርምር ዋና ዓላማ ችግሮችን በሳይንሳዊ መንገድ ፈልጎ ማግኘትና ትክክለኛውን የመፍትሄ ሀሳብ መጠቆም ነው ያሉት ዶክተር ዮሐንስ አድገህ ጥናቶችን በአግባቡ ለሚጠቀምባቸው አካል ፋይዳቸው የጎላ ነው ሲሉ ይገልጻሉ።
ከሚቀርቡ ጥያቄዎች፣ ከሚሰጡ አስተያየቶች ጋር አዳብሮ የጎደለውን ሞልቶ የተጣመመውን አቃንቶ ለምርምር መጽሔቱ ማድረስ ይገባል። ለምርምር መጽሔቱ ከደረሰ በኋላ ደግሞ ለሚመለከተው አካል ማድረስ ያስፈልጋል። ለማህበረ ቅዱሳን ልዩ ልዩ አገልግሎት ክፍሎች፣ ለጠቅላይ ቤተ ክህነት የአገልግሎት ክፍሎች፣ መምሪያዎች፣ ለቅዱስ ሲኖዶስ አባላት በመስጠት ከዚህ የሚነሱ የምርምር አጀንዳዎች፣ የውይይት አጀንዳዎች ካሉ ቅዱስ ሲኖዶስ ይጠቀምበታል። የአፈጻጸም ክፍተቶችን የሚሞሉ ካሉ በዛው መንገድ። ስለዚህ ለሀገርም ለቤተ ክርስቲያንም እነዚህ የምርምር ወረቀቶች እጅግ ከፍተኛ ሚና ይጫወታሉ፣ በአግባቡ ለሚጠቀምባቸው አካል ማለት ነው።
ቤተ ክርስቲያን የሚገጥሟትን ችግሮች ለመፍታትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማንነት ለዓለም ለማስተዋወቅ በጥናትና ምርምር ዘርፍ ለተሰማሩ ተቋማትና አካላት ዶክተር ዮሐንስ አድገህ የአብረን እንስራ መልእክታቸውን አስተላልፈዋል።
ሁሉም ቀናኢ ሀሳብ ያላቸው በቤተ ክርስቲያን አገልግሎት ላይ እኔም ድርሻ ሊኖረኝ ይገባል ብለው የሚያስቡ ክርስቲያኖች በቤተ ክርስቲያን ጉዳዮች ላይ እጅግ ብዙ የምርምር እርሾ ስላለ ልንመራመርበት የሚገባ እጅግ የበዛ የምርምር አጀንዳዎች ስላሉ ተመራማሪዎች፣ ተማሪዎች በሁለተኛ ዲግሪ በሶስተኛ ዲግሪ የሚመራመሩ በተለያዩ የምርምር ተቋማት ያሉ የቤተ ክርስቲያን ልጆች መጥተው ጥሩ ጥሩ የምርምር አጀንዳዎችን ወስደው እንዲመራመሩባቸው አሳስባለሁ።
የርዕሰ አድባራት ደሴ መድኃኔዓለም ቤተክርስቲያን የወልድ ዋህድ ሰንበት ትምህርት ቤት የእመቤታችን ትንሣኤ በዓል ተፈናቃዮችን በመመገብ አከበረ። ነሐሴ 16 ቀን 2013 ዓ.ም የተከበረውን በዓል ተከትሎ በሰሜኑ የሀገራችን ክፍል በተከሰተው ጦርነት የተጎዱ ወገኖችን ጎብኝቷል። አየለ ስራኒ ዝርዝር አለው።
እንዲያው አካባቢያችሁ ከደጃፋችሁ ክፉ አይምጣባችሁ፣ ደጃፋችሁ አይዘጋ፣ ልጆቻችሁን አትናፍቁ።
ወይዘሮ ሸንተሞ አሸብር ይባላሉ። በቅርቡ በሰሜን የሀገራችን ክፍል ዳግም ባገረሸው ጦርነት የተነሳ ከሰሜን ወሎ ተፈናቅለው ከሚገኙ ወገኖቻችን መካከል ናቸው። በደረሰው ጥቃትም ከቤተሰቦቻቸው ከመለየታቸውን በተጨማሪ በከፍተኛ የደህንነት ስጋት ውስጥ ሆነው ደሴ ከተማ ላይ በድንኳን ውስጥ ተጠልለዋል። ባሳለፍነው ሳምንት የርዕሰ አድባራት የደሴ መድኃኔ ዓለም ቤተ ክርስቲያን ወልድ ዋህድ ሰንበት ትምህርት ቤት ከ550 በላይ ለሚሆኑ ተፈናቃዮች የፍልሰታ ጾም ማስፈሰኩን ተከትሎ እኚህ እናት መደሰታቸውን ገልጿል።
በጣም ደስታ ተሰምቶኛል፣ ደስ ብሎኛል። ገና እንዲሁ ሲመጣ ተደስተናል። እግዚአብሔር ይስጣቸው፣ አመልካሙ አመልካሙ አሪህ ነው አድርሳቸው፣ ይደጉ፣ የፍሬ ይበላቸው፣ የፍሬ ይበላቸው። ሁሉንም እንዲያው ሁሉም እንዲያው ክፉ አያግኘው።
በየዓመቱ የፍልሰታ ጾምን ምክንያት በማድረግ ነዳያንን እንደሚያስፈስኩ የተናገሩት የወልድ ዋህድ ሰንበት ትምህርት ቤት ሰብሳቢ ዲያቆን ወርቁ ፈንታው ዘንድሮም በሁለት የመጠለያ ካምፕ ውስጥ ለሚገኙ ተጎጂዎች የምገባ መርሃ ግብር በማካሄድ በዓሉን ማክበር እንደቻሉ አስረድተውናል።
ሀገራችን ላይ በተፈጠረው ወቅታዊ ጉዳይ ምክንያት ከሰሜን ወሎ ተፈናቅሎ የመጡ ወገኖቻችን አሉ። የተለየ የደስታ ጊዜ የሚያሳልፉበት ወቅት ነው። ግን ያው ወቅት ተቀይሮ ዛሬ በዚህ ሁኔታ እኛ ጋር እዚህ ይገኛሉ። እንግዲህ እዛም ቤተክርስቲያን አካባቢ ያሉ ትልቅ አረጋውያን አሉ፣ እንደገና የኔ ቢጤዎችም አሉ። እነሱን በጠዋት መግበናል እዛ አካባቢ ያሉትን። በተጨማሪም ደግሞ ልጅ ኢያሱ አካባቢ ያሉትን ህጻናቱን ጀምሮ ከ300 በላይ የሆኑ ተፈናቃዮች አሉ። እዚህም ትግል ፍሬ ትምህርት ቤት ላይ 250 አካባቢ የሚደርሱ ተፈናቃዮች አሉ። እነሱን እንግዲህ ታሳቢ አድርገን ነበር ያዘጋጀ ነው። አሁን በጥሩ ሁኔታ የልጅ ኢያሱን ጨርሰን እዚህ ትግል ፍሬ ያለውንም እያጠናቀቅን እንገኛለን።
ምናልባት የሚተርፍ ነገሮችም ካሉን ወደ አልታቢ አካባቢ እንዲሁ ያልደረሳቸው ወገኖቻችን አሉ እየተባለ ነው። የተረፈን ነገር ደግሞ ይዘን ወደዛ ምንሄድ ይመስለኛል።
በተለያዩ ጊዜያት ጥቃት ለደረሰባቸው ወገኖች መልሶ የማቋቋም ድጋፍ ማድረጋቸውን የተናገሩት ዲያቆን ወርቁም ባስተላለፉት መልእክትም ወገኖች እየተራቡና እየተጠሙ አይቶ ዝም ማለት ስለማይገባ ወደፊትም የተቻለንን በማድረግ ድጋፉን አጠናክረን እንቀጥላለን ሲሉ ተናግሯል።
እንግዲህ በቀጣይነት እግዚአብሔር ሰላም ያድርገው ሀገራችንን። ዋናው መፍትሄ ከእግዚአብሔር ነው። ግን እንደ ሰው ሰውኛው እነዚህ ወገኖቻችን እዚህ የተራቡ የተጠሙ ዝም የሚል ማንኛውም ሰው ሕሊና ያለው አይመስለኝም እና በቻለው መጠን ካለው ላይ የሚያካፍልበት ሁኔታ ይኖራል። እኛም እንደ ወልዶ ዋህድ ሰንበት ትምህርት ቤት እንግዲህ የምንችለውን ወደፊት እናደርጋለን። ከዚህም በፊት ሰንበት ትምህርት ቤቱ በተለይ ከኦሮሚያ አካባቢ ተፈናቅሎ የመጡ ወገኖቻችን ነበሩ። ደጋን አካባቢ ተፈናቅሎ የሚገኙ ከ800 በላይ ሰዎች ነበሩ። ለነሱ ወደ 40 ኩንታል አካባቢ የሚደርስ ነጭ ዱቄት ወስደን ጠይቀናቸው መጥተናል። በተጨማሪም በወቅቱ በድንኳን ውስጥ ነው በጣም በአስቸጋሪ ሁኔታ ዝናብና ብርድ ያስቸገራቸው ስለነበረ እነሱን ለማገዝ ተብሎ ከ150 ሺህ ብር በላይ ወጪ አድርገን ቆርቆሮ በቆርቆሮ የሆነ ቤትም ለመስራት ማቴሪያሉን አስገብተንላቸዋል እና በዚህ ሁኔታ እንደ ሰንበት ትምህርት ቤት እየተንቀሳቀስን ያለ ነው። እንግዲህ ወደፊትም እግዚአብሔር በረዳ መጠን የምንችለው እናደርጋለን።
በማህበረ ቅዱሳን ጥናትና ምርምር ማዕከል የሚዘጋጀው የኢትዮጵያ ቤተክርስቲያን ጥናት መጽሔት በቤተክርስቲያን መሰረታዊ ነገሮች ላይ ትኩረት ሰጥቶ እየሰራ እንደሚገኝ ተገለጸ። መጽሔቱ ስድስተኛ እትሙን ለምዕመናን ለማድረስም በመንቀሳቀስ ላይ ይገኛል። ዝርዝሩ በተከታይነት ይቀርባል። ቅድስት ቤተክርስቲያን ከ50 ሚሊዮን በላይ ምዕመን፣ ከ500 ሺህ በላይ አጥቢያ አብያተ ክርስቲያናት፣ ከ40 ሺህ በላይ አገልጋዮችና ከ1 ሺህ በላይ ጥንታዊ ገዳማት እንዳሏት በቤተ ክርስቲያኗ ዙሪያ የሚወጡ መረጃዎች ይጠቁማሉ። የታሪክ ድርሳናት እንደሚገልጹትም ለኢትዮጵያ እንደ ሀገር መቆምና ለተቀረው ዓለም በማስተዋወቅ ረገድ የተጫወተችው ሚና ቀላል የሚባል አይደለም። ቤተ ክርስቲያኗ በታሪክ፣ በጤና፣ በትምህርት፣ በፖለቲካ፣ በቅርስ አጠባበቅና በመሳሰሉት አበርክቷ የላቀ ይሁን እንጂ ይህንን በጎ ተግባር የምታስተዋውቅበት የጥናትና ምርምር ማዕከል ያላት አንድ መሆኑ ይታወቃል። ይህም የማህበረ ቅዱሳን ጥናትና ምርምር ተቋም ሲሆን ተቋሙ የሚያከናውናቸውን የምርምር ውጤቶችን በመጽሔት እያሳተመም ይገኛል። መጽሔቱ የኢትዮጵያ ቤተክርስቲያን ጥናት መጽሔት የሚል ስያሜ ያለው ሲሆን መታተም የጀመረውም በ2002 ዓ.ም መሆኑ ከተቋሙ ያገኘነው መረጃ ይጠቁማል። ይህ መጽሔት በተፈጥሮና ማህበራዊ ሳይንስ የሚያጠነጥኑ ለቤተ ክርስቲያን ሁለንተናዊ እድገት አስተዋጽኦ አላቸው ተብሎ የሚታመኑ ሀሳቦችን ለምዕመናን በሚያመች መንገድ እንዲሁም ጥናትና ምርምር ለሚያካሂዱ ተመራማሪዎች መረጃ እንዲያገኙ የሚያስችል ነው። መጽሔቱ ለሁሉም ዜጋ ለነፍሳቸው፣ መንፈሳቸውና ለስጋቸው የሚጠቅም ሀሳቦችን የሚያነሳ መሆኑን በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ዶክተር ዮሐንስ አድገ ለጣቢያችን ተናግረዋል።
በየዓመቱ ብናሳትም ኖሮ እስካሁን ድረስ በትክክል ሳይቆራረጥ ቢታተም ኖሮ በትንሹ 10 ወይም 11 ህትመቶች ይኖሩ ነበረ። አሁን ገና ስድስተኛ ህትመት ላይ ነው ያለነው። ስድስተኛ ህትመት ላይ ነው ያለነው ማለት በአማካይ በ2 ዓመት አንድ እያሳተምን ነው ማለት ነው። ስለዚህ የእቅዳችንን 50% እየሸፈንን ነው ማለት ነው። የእቅዳችንን የያዝናትን እንኳን 50% እየሸፈንን ነው ማለት በሚጠበቀው ደረጃ በዚህ መጽሔት አማካኝነት በዓለም አቀፍ ደረጃ ላሉ በጥናትና ምርምር ኢትዮጵያን ማወቅ ለሚፈልጉ፣ ቤተክርስቲያንን ማወቅ ለሚፈልጉ ሰዎች አቅርቦታችን ተደራሽነታችን እንደዚሁ ውስን ነው ማለት ነው እና በዚህ ላይ አፍ ሞልተን በሚገባ አስተዋውቀናታል በምንበት ደረጃ አንገኝም።
ተቋሙ ባለፉት ዓመታት አምስት የመጽሔት እትሞችን ለአንባቢያን ያቀረበ ሲሆን ስድስተኛውን እትም ለማሳተም በመንቀሳቀስ ላይ ይገኛል። ከዚህ ቀደም የታተሙ እትሞች በቤተ ክርስቲያን መሰረታዊ ነገሮች ላይ ትኩረት ተሰጥቶ የሚሰራ ሲሆን በተለይም መዋቅራዊና የተለያዩ ርዕሰ ጉዳዮች ላይ ያሉ ክፍተቶችን እየለየ ምዕመናኑን መንፈሳዊ አቅም የሚያሳድጉ መሆናቸው ተገልጿል።
ለምሳሌ አንዱ የዴር ኦል ስልጣን የእስራኤል ውስጥ ያለው ገዳማችን ያለበትን ከሌሎቹ አኃት አብያተ ክርስቲያናት ጋር በተለይም ከግብጽ ጋራ እና ከሌሎቹም አብያተ ክርስቲያናት ጋር ያለበትን የይገባኛል ጥያቄ በአግባቡ የመረመረ ነው። በእስራኤል ላይ ያላትን የይዞታ መብት በተመለከተ ያሉበትን ወቅታዊ ደረጃዎች በአግባቡ የሚዳስስና መረጃ የሚያቀብል፣ ለኢትዮጵያም የቆመው መንግስት ለኢትዮጵያ ቤተክርስቲያንም ያለው አካል መፍትሄ የሚያገኝበትን የምርምር ውጤት ያቀረበ ነው።
በማህበረ ቅዱሳን ጥናትና ምርምር ተቋም ለምዕመናን የሚደርሰው የኢትዮጵያ ቤተክርስቲያን ጥናት መጽሔት አበረታች ሂደት ላይ ቢሆንም ይዟቸው የሚወጣው ጉዳዮችን በበቂ ሁኔታ ለምዕመናን አድርሰናል ለማለት አያስደፍርም ብለዋል ዶክተር ዮሐንስ አድገ።
አንደኛ በህትመት መልክ እንደዚህ የኢትዮጵያ ቤተክርስቲያን ጥናት መጽሔት ብሎ በየዓመቱ ማሳተም ነው። በየዓመቱ ባይታተም። ሁለተኛው በየዓመቱ ዓመታዊ የምርምር ጉባኤዎችን ማካሄድ ነው። አሁን 14ተኛውን የምርምር ዓመታዊ ጉባኤ ለማካሄድ በመጪው ቅዳሜና እሁድ ዝግጅት ላይ እንገኛለን።
ከቀናት በኋላ በምንቀበለው አዲስ ዓመት ሐመር መጽሔትና ስምዐ ጽድቅ ጋዜጣ በድጋሚ ወደ ህትመት እንደሚመለሱ ተገለጸ። ባሳለፍነው ዓመት ከኮሮና ወረርሽኝ ጋር በተያያዘ ህትመታቸው ተቋርጦ እንደነበር ይታወቃል። ስምረት ትዕዛዙ ጉዳዩን እንደሚከተለው ተመልክተዋለች።
ከ1985 ዓመተ ምህረት ጀምሮ የማህበረ ቅዱሳን ልሳን በመሆን በህትመት ሚዲያው ዘርፍ ሐመር መጽሔትና ስምዐ ጽድቅ ጋዜጣ ወንጌልን ለምዕመናን በማዳረስ በኩል የራሳቸውን አሻራ አሳርፈዋል። እነዚህ ሁለት የህትመት ውጤቶች እንደ ኢትዮጵያውያን አቆጣጠር በ2012 ዓመተ ምህረት በዓለም አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት በህትመት ደረጃ ስርጭታቸው መቆሙ ይታወሳል። ሆኖም አሁን እስካለንበት ጊዜ ድረስ በድህረ ገጽ ስርጭታቸው ሳይቋረጥ ቀጥሏል። ከኮሮና ወረርሽኝ መከሰት በፊት ሐመር መጽሔት በየወሩ፣ ስምዐ ጽድቅ ጋዜጣ ደግሞ በወር ሁለት ጊዜ እየታተሙ ከአንባቢያን እጅ የሚደርሱ እንደነበሩም አይዘነጋም። የማህበረ ቅዱሳን መለያ የሆኑት እነዚህ ሁለት የህትመት ውጤቶች የስርጭት መንገዳቸው ተቀይሮ በድህረ ገጽ መለቀቅ ከመጀመሩ በኋላ ተደራሽነታቸው ምን ያህል ነው? ይህስ በምን ይረጋገጣል? ስንል ላቀረብነው ጥያቄ በማህበረ ቅዱሳን የህትመት ሚዲያ ስራ አስኪያጅ የሆኑት ወይዘሮ ወርቅነሽ ቱፋ እንዲህ ሲሉ መልሰውልናል።
የተወሰኑ feedback ኦች ከተጠቃሚዎች፣ ብዙም ባይሆን ከተጠቃሚዎች የምናገኝበት መንገድ ነበረ። እሱም የተለያዩ ጥያቄዎችን እንደ ሚስጥሬን ላካፍላችሁ የሚሉ ጥያቄዎችን ይጠይቁን ነበር። እንደገና ከህትመቱ ጋር ተያይዞ ኦንላይን በሚለቀቅበት ጊዜ የነበረውን መልካም ነገር፣ ሲቀር ደግሞ ለምን ቀረ እያሉ የሚጠይቁ ምዕመናን ነበሩ።
ስርጭታቸው በሀገር ውስጥ ብቻ ያልተገደበው የህትመት ውጤቶች በውስጣቸው የሚይዟቸው አምዶች ሳይቀነሱ ወደ ድህረ ገጽ መጽሔትነት ተቀይረዋል። ነገር ግን የሁለቱም የወረቀት ህትመት አሰራር ቅርጽና የድህረ ገጽ መጽሔት አሰራር ቅርጽ ራሱን የቻለ ልዩነት አለው። ይህንን የአሰራር ቅርጽ ለውጥ በጠበቀ መልኩ ተዘጋጅተው እንዲቀርቡ መደረጉንም አያይዘው ተናግረዋል። ለዚህም ማህበሩ የራሱ የሆነ ድረገጽ ሰርቶ እስካሁን ሳይቋረጡ እየተለቀቁ መሆናቸውን ገልጸዋል።
ወደ ኦንላይን ሲመጣ ግን የራሱን የ online format ይዞ ማህበሩ ራሱ የራሱን format ሰርቶለት በዛ format መሰረት ነበር ኦንላይን ሲለቀቅ የነበረው። Hard copy ላይ ከነበረው ቅርጽ ጋር የተለያየ ነው። በቅርጽም በገጽ ብዛትም የተለየ ሆኖ ነው ለራሱ በድረ ገጽ በሚመች መልኩ ማህበሩ ራሱ የራሱን ድረ ገጽ አዘጋጅቶ ነው ሲለቅ የነበረው።
ነገር ግን በዚህ የአሰራር ሂደት ውስጥ ተደራሽነታቸው የበይነ መረብ ግልጋሎት በሚገኝባቸው ቦታዎች ላይ ብቻ ስለሚገደብ በድጋሜ ወደ ወረቀት ህትመት እንደሚመለሱም ተናግረዋል። በዚህም መሰረት በሚመጣው አዲስ ዓመት ማለትም 2014 ዓመተ ምህረት መስከረም ወር የሐመር መጽሔት እትም ወደ ገበያው እንደሚመጣም ኃላፊዋ ተናግረዋል።
2014 የመስከረም ወር ላይ የመጀመሪያው የሐመር መጽሔት በ print ወይም በህትመት ይለቀቃል። ከዛ ደግሞ በቀጣይ የስምዐ ጽድቅ ይቀጥላል ማለት ነው።
ለስብከተ ወንጌል ተደራሽነት የባለድርሻ አካላት ሚና የላቀ መሆኑ ተገለጸ። የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሰንበት ትምህርት ቤቶችና ከማህበራት ጋር በመተባበር በርካታ የስብከተ ወንጌል ስራዎችን እንደሰራ ምክትል ኃላፊው ከባልደረባችን አየለ ስራኒ ጋር ቆይታ አድርገዋል።
የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ አዳዲስ ተጠማቂያንን ማብዛትና ያመኑትን ደግሞ በማጽናቱ ረገድ ልዩ ትኩረት ሰጥቶ እየሰራ ይገኛል። እኛም ወደ ማስተባበሪያው በማቅናት በዘንድሮ ዓመት ሐዋርያዊ ተልእኮን በማስፈጸሙ ረገድ የተሰራውን ስራ በተመለከተ ጠየቅን። የማስተባበሪያው ምክትል ኃላፊ የሆኑት ዲያቆን ሙሉጌታ ነጋ ከተለያዩ ባለድርሻ አካላት ጋር በመሆን የተሰራውን ስራ በተመለከተ አስረድተውናል።
የሰንበት ትምህርት ቤቶች እና የማህበራት ድርሻ ጉልህ ሚና ይኖረዋል። ለምሳሌ አብረን ከሰራናቸው ሰንበት ትምህርት ቤቶች አንዱ በአዲስ አበባ ሀገረ ስብከት የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም እና ቅዱስ ገብርኤል ቤተክርስቲያን አንቀጸ ተዋሕዶ ሰንበት ትምህርት ቤት አብሮ በእቅድ አብረን ስንሰራ ነበረ። በተለይ ከማጽናት የተጠመቁትን ከማጽናት አንጻር ህንፃ ቤተክርስቲያን ሰርተው አስረክበዋል። በባለፈው ዓመት አንዱ የዚህ አገልግሎት አካል ስለሚሆን ማለት ነው። እንደዚህ ደግሞ ላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ሰባኪያን ወንጌል እያመጣ እዚህ አዲስ አበባ ያሰልጥን አንዱ አብሮን ሲሰራ የነበረ ሰንበት ትምህርት ቤት ነው። የጎፋ ኪዳነ ምሕረት ሰንበት ትምህርት ቤትም እንደዚሁ። ሌሎችም እንግዲህ ለምሳሌ የአየር መንገድ ሰራተኞች መንፈሳዊ ጉባኤ ማህበር፣ የግቢ ጉባኤያትም በሀገር ውጭም በሀገር ውስጥም ያሉ ግቢ ጉባኤያት ድርሻቸው ጉልህ ሚና ነበረው ማለት ነው።
ዲያቆን ሙሉጌታ ሰንበት ትምህርት ቤቶችና ማህበራት ያበረከቱት አስተዋጽኦ በተመለከተ ሲያክሉም
ያው ሰው ላይ መስራት የማህበራችን ማህበረሰብ ተቀዳሚ ተግባሩ ነው። በተለይ አገልጋዮች ከማፍራት ከማሰማራት አንጻር ማለት ነው። እነዚህን ሲሰራ እነዚህ አካላት የሰሯቸው ስራዎች የማጽናት የተለያዩ ጉባኤያትን አድርገዋል፣ ለማጽናት ማለት ነው። በተለያየ ቋንቋ በተለያዩ አካባቢዎች የእግዚአብሔር ስም የማይጠራባቸው ወንጌል ተሰብኮባቸው በማያውቁ አካባቢዎች ተሰብኮላቸው ለማያውቅ ወገኖቻቸው ሁሉ እንዲዳረስ አድርገዋል እና በዛም በጣም በርካታ ምዕመናን እንዲጸኑ፣ የጠፉት እንዲመለሱ፣ አዳዲስ ወገኖች ደግሞ ወደ እናት ቤተክርስቲያን እንዲመጡ አድርገዋል። በዚህም እንደው እስከ ግንቦት 30 ድረስ 28,606 ወገኖቻችን ተምረው አምነው ተጠምቀው የቅድስት ቤተክርስቲያናችን አባላት ሆነዋል። በእነዚህ በሰለጠኑት ሰባኪያን ወንጌል።
የስብከተ ወንጌልን ተደራሽነት ላይ የሚታዩ ጥረቶችን ለመቅረፍ ሁሉም የቤተ ክርስቲያን አካላት የእቅዳቸው ተቀዳሚ ተግባር ሊያደርጉት ይገባል በማለት ምክትል ኃላፊው መልእክታቸውን አስተላልፏል።
የስብከተ ወንጌል አገልግሎት still ተደራሽ አይደለም ማለት ነው። ይሄ የስብከተ ወንጌል አገልግሎታችን የቅድስት ቤተክርስቲያን ተቀዳሚ ተግባር ተልእኮ ተደራሽና ውጤታማ እንዲሆን ሁሉም የቤተክርስቲያኒቱ አካል የእቅዱ ዋና ዓላማ ተቀዳሚ ተግባር አድርጎ ቢያቅና መተግበር ቢችል ጥሩ ነው። ለዚህም የማህበራችን ማህበረሰብ ትምህርትና ወግ ማስተባበሪያ ድጋፍ ማድረግ እንደሚችል እናሳውቃለን። ኑ በጋራ እንስራ የሚል መልእክት እናስተላልፋለን። እግዚአብሔር ይስጥልን።
ተመልካቾች፣ የሰዓቱን ዜና የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ኤልሳይት የተነበርኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ግን ከወዲሁ እሰናበታለሁ። ይቆየን።